300,000 ሰው በአራት ከፍለዋቸው ማለት ነው። ከ300,000 ውስጥ O ዎችን ለብቻ፣ A ዎችን ለብቻ፣ B ዎችን ለብቻ፣ AB ዎችን ለብቻ በማድረግ ምን አይነት personality ያላቸው የሚለውን ነገር ሰዎች ላይ ተጠንቷል።
This is Soul Daily News.
ሰላም ጤና ይስጥልኝ። ባለፈው እንግዲህ ከ blood type ጋር በተያያዘ የሰራኋቸው በርካታ ቪዲዮዎች አሉ። እነሱን መነሻ በማድረግ ብዙ ሰው ሀሳብ የሰጠ አለ። ከዛ በኋላ ደግሞ እኔም ሰፊ ጥናቶችን አድርጌ ቆይቻለሁ። በዛ መሰረት ከባለፈው ትንሽ ሰፋ ያለና ኮንክሪት የሆነ መረጃዎችን ይዤ ለመምጣት ነው እንግዲህ የምሞክረው። በነገራችን ላይ እነዛን ቪዲዮዎች አንዱ ሰብስቦ blood type and personality የሚለውን YouTube ላይ ጭኖት ከ100,000 በላይ ተመልካች አግኝቶበታል። ያው ይቅናው ይመቸው። ዋናው ሀሳቡ መንሸራሸሩ ነው። አሁን ግን በራሳችን የ YouTube channel እና የ TikTok channel ላይ ጠንከር ያለ ነገር ለመስራት ነው እንግዲህ የምንሞክረው። Blood type እና personality ን ብዙ ሰዎች ኢትዮጵያ ውስጥ እየተቀበሉት ነው። አንዳንድ ሰዎች ደግሞ ትንሽ እናውቃለን የሚሉ ሰዎች ደግሞ አይቀበሉትም። እንግዲህ የዚህ ጥናት መነሻ ምንድን ነው፣ background ኡ ምንድን ነው የሚለውን ነገር ከተመለከትን እንደ አውሮፓ አቆጣጠር 1927 ጀምሮ ጃፓኖች፣ በተለይም አንድ ጃፓናዊ የስነ ልቦና ፕሮፌሰር ታካጂ ፍሩካዋ የሚባል ሰው Blood Type and Temperament የሚል ጽሁፍ መነሻ እንደነበረው 1927 ላይ ተመዝግቧል። ከዛ በኋላ በተለያዩ ጊዜዎች እነዚህን ነገሮች develop እያደረጉ ጃፓኖች በጣም ሰፊ ስራ ሲሰሩ እንደቆዩና በ2019 ላይ AI እያገዛቸው 300,000 ሰው የተሳተፈበት Blood Type and Personality የሚል study ጥናት ሰርተዋል። ስለዚህ ዝም ብለን ከመሬት ተነስተን ከአንድ ጽሁፍ ዝም ብለን ተባራሪ ጽሁፍ ጎግል አድርገን አይደለም እያቀረብን ያለ ነው። በስነ ስርዓቱ ጥናት የተደረገበት ጉዳይ ነው። በአጠቃላይ እንግዲህ የ blood type እና personality ን በተመለከተ፣ no፣ blood type ን በተመለከተ ይሄ A፣ O፣ A፣ B እና AB የሚለው ነገር group የተፈጠረው እንግዲህ የታወቀው ከ60 ዓመት አይበልጥም። ነገር ግን ከዛ በኋላ ይህንን ጥናት በሰፊው ሂደውበት እንግዲህ በሕክምናው ሴክተር ላይ ብዙ ውጤቶችን እያመጡ ነው። እንደውም አሁን በጣም በሚገርማችሁ ሁኔታ አንድ በሽታ ሁሉንም አይነት ሰው ሊጎዳ ስለማይችል አንድ መድኃኒት ለሁሉም አይነት ሰው ሊሆን አይችልም የሚል ነገር ውስጥ ሁሉ ገብተዋል። ስለዚህ በሚቀጥለው ጊዜ ፋርማሲ ሄዳችሁ ስትጠይቁ፣ የጉንፋን መድኃኒት ስትጠይቁ blood type ኣችሁ ልትጠየቁ ትችላላችሁ። ገበያው በዛ አይነት መልኩ ሊመጣ ይችላል። Supplement ኦች ከዚህ ጋር ተያይዘው ሊመጡ ይችላሉ። ስለዚህ ጃፓን ውስጥ ከ70% በላይ ሰዎቹ ህዝቡ በጣም ያምንበታል። System ውስጥም ገብቷል። በዛ መሰረት ከ KG ጀምሮ ሰዎችን በ blood type ኣቸው 100% ይሰራል ማለት አይደለም። ነገር ግን ደም የሁሉ ነገር መነሻ ነው። ለምሳሌ ዲኤንኤ የሚገኘው እኮ ከደም ጋር ተያይዞ ነው። ሰፊ ጥናት አለው። የመጀመሪያው እንግዲህ የደም አይነት O ነው። እሱም ከ50,000 ዓመት በፊት የተለየ አፍሪካ ውስጥ፣ በተለይ ምስራቅ አፍሪካ፣ ያው ኢትዮጵያ የሰው ዘር መገኛ ናት። የመጀመሪያው ሰው O እንደነበረ እና ስጋ በሊታ እንደነበረ፣ አዳኝ እንደነበረ፣ ከዚህም የተነሳ personality ው ወይም ሰብዕናው እንደተቀየረ ወይም ያ ሰብዕና አሁን O ላይ አለ የምንለው ሰብዕና ያኔ ከአመጋገቡ፣ ከአኗኗሩ፣ ከህይወቱ ጋር ተያይዞ የነበረ እንደነበረ እንግዲህ ጥናቶች እያሳዩ ነው ያሉት። ከዛ በኋላ አደን እየሳሳ በሚመጣበት ሰዓት፣ population እየጨመረ ሲመጣ፣ የሰው ልጅ የሚበላውን ነገር እያጣ ሲመጣ፣ ስደት በተጀመረ ጊዜ፣ መንቀሳቀስ በጀመረበት ጊዜ የተለያየ environment ውስጥ፣ የአየር ጸባይ ውስጥ አካባቢ ላይ ይሄዳል። እዛ በሄደ ጊዜ ደግሞ ለምሳሌ ሰብል አምራች በሆነበት ጊዜ ደግሞ የደም አይነቱ ተቀይሮ A እንደተፈጠረ፣ ይሄም ከዛሬ 40,000 ዓመተ ዓለም በፊት ጀምሮ፣ ቅድም ይቅርታ O ን ከ50 ነው አይደል ያልኳችሁ፣ እንደዛ ሳይሆን ከ50 ዓመተ ዓለም ጀምሮ እንደነበረ ነው። ያንን ማረሚያ ያዙልኝ። A ደግሞ 40 ዓመተ ዓለም እንደተያዘ እንደዚሁ ይናገራል። ከዛ በኋላ B ደግሞ እንዴት ተፈጠረ የሚለው ጥያቄ ሲመልሱ A ጋር ሰብል አምራች እና ተቀላቅሎ ይኖር የነበረው ህዝብ እሱም ወደ አውሮፓ፣ ወደ ሩቅ ምስራቅ፣ ወደ አሜሪካ በሚሰደድበት ጊዜ ወይዘሩ ያኗኗሩ ሁኔታ ተቀይሮ B የሚባለው የደም አይነት እንደተፈጠረ ነው ጥናቶች የሚያሳዩት። ይህንን ጎግል አድርጋችሁ ድረሱበት። ከ B በኋላ ደግሞ የመጣው AB የደም አይነት 2500 ዓመታት ነው። የቅርብ ጊዜ የደም አይነት modern የሚባለው ነው። የደም አይነት ህያው ዘገምተኛ ለውጥ። ደም ራሱን የቻለ ህይወት ነው። የመወለድን ሚስጥር፣ በሽታን የመቋቋም አቅም እንዲኖር የሚወስነው ደም ከሚሰጠው መሰረታዊ ጉልበት በሚፈጥረው የኃይል ምንጭ ነው። በጠቅላላው የዚህች ዓለም እድገት የተገነባው በደም ሰንሰለታዊ ሀረግ ላይ ነው። በየትኛውም የዓለም ጫፍ ይገኝ የነበረ የሰው ዘር በማህበራዊ ኑሮው የደምን ምስጢራዊ ይዘት በማድረግ በደም ላይ አትኩሮቱን ከማድረግ ወደኋላ አላለም። ይኸውም ከአዳኙ ሰብሳቢ ዘመን ጀምሮ የደም መስዋዕት ለታዳኙ እንስሳ መንፈስ በማቅረብ ከበሽታና ክፉ መንፈስ ለመዳን ሲባል ሰውነትንና ግንባርን መቀባት፣ መተማመኛቸውን እርቅ መውረዱን ለማስመስከር በሁለቱ ወገኖች እንስሳ ታርደው ደማቸው ቀላቅሎ መጠጣት፣ በኦሪት መጽሐፍትም ጭምር ለአማልክቶቻቸው መስዋዕት ሲያቀርቡ እንደነበር ተጽፎ እናገኛለን። ያም ሆነ ይህ በአፈ ታሪክ በቆየለንም ይሁን በጽሁፍ ከደም ውጪ ዘሮቻችን ሕይወት እንደሌለ ደርሰውበት ነበር ለማለት ያስደፍራል። አሁንም ቢሆን ደም እንደ አጉሊ መነጽር በውስጣችን የሚገኝ የደበዘዘውን ማንነታችንን አጉልቶ በማውጣት የሚያሳየን ለመኖራችን የድንጋይ ማዕዘን ነው። ባለፉት 60 ዓመታት የተደረጉ የስነ ህይወት ምርምሮች እንደ የደም አይነት የመሳሰሉትን ጠቃሚ ሊሆኑ የሚችሉ መንገዶች የቅድመ አያቶቻችንን በቡድን መኖር፣ የመንቀሳቀስና የመሰደድ ካርታ እንድንነድፍ አስችሎናል። ይህም በማጥናት የጥናት ሰዎች በዚያ ፈታኝና ባለማቋረጥ ይለዋወጥ የነበረውን የአየር ጠባይ፣ የአመጋገብ ስርዓትና የተዋሲያን ጠባይ መቀያየር ውስጥ ተላምደው እንዴት እንዳሸነፉ ማወቁ እኛነታችንን እንድናጠና ረድቶናል። የአየር ጠባይ በሚለዋወጥበት ጊዜ የሚፈጠሩ አዳዲስ የአመጋገብ ስርዓቶች ለአዳዲስ የደም አይነቶች መከሰት ምክንያት ሆነዋል። የደም አይነት ምንጩ ከአንድ የደም አይነት የሆነ እርስ በርስ የሚያስተሳስረን የማይበጠስ ገመድ ነው። የደም አይነቶች የተፈጠሩት በመሬታችን ላይ ይደርስ በነበረው የማያቋርጥ የአየር ጠባይ መለዋወጥን ተከትሎ ይመጣ በነበረው አዲስ የአመጋገብ ዘዴ ነው። የአዳዲስ የደም አይነቶች መፈጠር የሰው ልጆች በተለያዩ አካባቢዎች ለመላመድ ትግል መጀመራቸውንና ከአካባቢው ጋር የሚያደርጉት ጥብቅ ትስስርን ያሳያል። በአብዛኛው ትኩረታችን የሚሆነው የሰው ዘር ለዘመናት በትግል ያቆያቸውን የምግብ መንሸራሸር ስርዓት digestive system እና በተፈጥሮ በሽታን የመከላከል ስርዓት immune system ላይ ነው። ለምሳሌ አንድ ቁራጭ የተበላሸ ስጋ መብላት ሞት ሊያስከትል ይችላል። እንዲሁም ትንሽ ጭረት ወይም መቆረጥ ወደ ሞት የሚወስድ ምርቃዛ ሊያመጣ ይችላል። ሆኖም ግን የሰው ዘር ሁሉን ተቋቁሞ መኖሩን እየቀጠለ ነው። እናም የሰው ዘር የአኗኗር ታሪክ ከምግብ መንሸራሸር ስርዓትና በተፈጥሮ በሽታን የመከላከል ስርዓት ጋር የተሳሰረ ነው። የሰው ዘር ታሪክ። የሰው ዘር ታሪክ በራሱ የመኖር ቀጣይነት መተረክ ነው። በተለይ ሰዎች የት ይኖሩ ነበር? በአካባቢያቸው የሚያገኙት የሚበላ ነገር ምንድን ነው? በአጭሩ ምግብን ማግኘትና ምግብ ፍለጋ መጓዝን ያጠቃልላል። የሰው ዘር እርግጠኛ ሆነን ከዚህ ዘመን ጀምሮ በዚህ ዓለም መኖር ጀመረ ማለት አንችልም። በአንዳንድ ሳይንሳዊ መረጃዎች እንደተቀመጠው ቀደምት የሰው ዘሮች ከ500 ሺህ ዓመታት በፊት ይኖሩ እንደነበሩ ነው። የሰው ዘር መጀመሪያ በአፍሪካ እንደተፈጠረ በትክክል ታውቋል። በጥንቱ ዘመን መኖር በጣም አስከፊና ከባድ፣ እድሜውም አጭር እንደነበር ይገመታል። ምክንያቱም ሰው በወጣትነት እድሜው ይቀጭ ስለነበር ነው። የመጀመሪያዎቹ የሰው ዘሮች ምናልባት ያልበሰለ አትክልት፣ ፍራፍሬዎች፣ እጭ እና በሌሎች ስጋ በሎች የተገደለ እንስሳ ትራፊ በመብላት የዕለት ተዕለት ኑሯቸውን ይገፉ ነበር። በመጀመሪያው የሰው ዘር ገድሎ ለመብላት ብቁ እንዳልነበረና በአብዛኛው በሌሎች እንስሳት ይታደን እንደነበር፣ በተለይም በውስጥ ጥገኞችና በወረርሽኝ በሚጠቃበት ጊዜ ጉልበት ስለሚያንሰውና ማምለጥም ስለማይችል የመታደኑ ሁኔታ ይበረክት እንደነበር እንገነዘባለን። የሰው ዘር በዙሪያው የነበረ ምግብ እያለቀ በመጣ ጊዜ ከቦታው መሰደድ ጀመረ። ወደ አዲስ የአየር ጠባይና አካባቢ በመግባት አዳዲስ ምግቦችን ለመለማመድ ተገደደ። ይህን የአየር ጠባይና አዲስ የአመጋገብ ዘዴ ለመለማመድ በሚፍጨረጨርበት ወቅት በምግብ መንሸራሸሪያ ክፍሎችና የተፈጥሮ በሽታ መከላከያ ስርዓት ላይ ጫና ስለሚያሳድርበት ለጊዜው ጤነኛ አይሆንም። ከአካባቢው ጋር እየተስማማ ሲመጣ ሰውነቱ በመዳበር ጠንካራ ሆኖ መኖር ይቀጥላል። በእነዚህ ወሳኝ ትግሎች ውስጥ ነው የደም አይነት መፈጠር ከሰው ዘር እድገቶች ጋር አብሮ የተከሰተው። በዚህ ምክንያት የሰው ዘር እድገትና ለውጦች እያሳየና ጥበብ ያለው የአደን ስልት መጠቀም ሲጀምር የስጋ ፍጆታው በማደጉ የደም አይነት ኦዎች የመንሸራሸሪያ ስርዓት ጠንካራና አስተማማኝ ብቃት ይዞ መቅረብ ጀመረ።
ከአዳኝ ሰብሳቢነት ወደ ተሻሻሉ የእርሻ ሰብሎች ማምረት በስፋት መልመድ ጋር የደም አይነት A መጣ። የተለያዩ ዝርያዎች ከአፍሪካ ወደ አውሮፓ፣ ኤስያና አሜሪካ መሰደድና መዘዋወር ሲጀምሩ የደም አይነት B ታየ። ዓለማችን በስልጣኔ እየተቀራረበች ስትመጣ የሰው ዘር መቀላቀልና መካለስ ጀመረ። ለደም አይነት AB መፈጠርም ምክንያት ሆነ። ምንም እንኳን የቅድመ ዝርያዎቻችን የኖሩበት ዘመንና እኛ በምንኖርበት ወቅት መካከል በሚሊዮን የሚቆጠር የዘመናት ርቀት ቢኖርም፣ እያንዳንዱ የደም አይነት ከቅድመ ዝርያዎቻችን ጀምሮ ያለው ዘረመናዊ ጄኔቲካዊ መልእክት እንደተሸከመ ነው። ይህም እንደ የውስጥ ባህሪያት ጥንካሬና በደም አይነት የአመጋገብ ስነ አመክንዮዎች ሁኔታ እንድንረዳ እገዛ ያደርግልናል። እንግዲህ እነዚህ አራት የደም አይነቶችን መነሻ በማድረግ አሜሪካ ውስጥ ስልጣን ላይ የነበሩ በዚህ አራት የደም አይነት፣ ትናንት ስለ ትራምፕ ስለተናገርኩ የ O፣ የ A፣ የ B እና የ AB ንም ልንገራችሁና አበቃለሁኝ። እንግዲህ O የደም አይነት የነበራቸው የአሜሪካ ፕሬዚዳንቶች ፎርድ፣ ሬገን እና ቡሽ፣ ሁለቱ ቡሽ O blood type እንደሆኑ ይነገራል። ይህም የታወቀው ሬገን አደጋ በደረሰበት ጊዜ፣ ያው የአሜሪካ ፕሬዚዳንቶች መኪናቸው ውስጥ blood type እንደሚያስቀምጡ ታውቃላችሁ። እና ሬገን አደጋ ባጋጠመው ጊዜ የ news ሆኖ እንደወጣና ፎርድ፣ ሬገን እና ቡሽ O blood type እንደሆኑ ታሪክ ይናገራል። A የደም አይነት ያላቸው ሊንኮን፣ ጆንሰን እና ኒክሰን፣ ካርተር እና ትራምፕ ናቸው። ካርተር እንግዲህ ባለፈው ከዚህ ዓለም በሞት የተለየው የአሜሪካ ፕሬዚዳንት ነው። እነ ትራምፕ እነ ኦባማ ቀብር ላይ ተገኝተው ሲንሾካሾኩ የነበሩበት ሰውዬ ማለት ነው። በሚገርም ሁኔታ በአሜሪካ የፕሬዚዳንት ታሪክ ውስጥ B የደም አይነት ያለው አንድ ሰው ብቻ ነው፣ ዋሽንግተን ነው። ሌላ ታሪክ ውስጥ እንደዚህ አልተገኘም። AB የደም አይነት ያላቸው የአሜሪካ ፕሬዚዳንቶች ውስጥ list የተደረገው ኬኔዲ AB ነው፣ ክሊንተን AB ነው። በመጨረሻም በሚገርም ሁኔታ ኦባማም AB ነው። እንግዲህ በሚቀጥለው ጊዜ ደግሞ የአሜሪካ ሀብታሞች በአብዛኛው የትኛው blood type ውስጥ እንዳሉ፣ ከኢትዮጵያ ውስጥም ደግሞ እንደዚሁ የጠያየኳቸው አርቲስቶች እና ታዋቂ ሰዎች አሉ። ራሳቸውም የነገሩኝ አሉ። AB እነማን እንደሆኑ፣ B እነማን እንደሆኑ፣ A እነማን እንደሆኑ በተወሰነ ደረጃ የያዝኩት አለ። እሱን ደግሞ በሚቀጥለው ጊዜ እንነጋገራለን። እንግዲህ ለዛሬ ያዘጋጀሁላችሁ አጠቃላይ background እንዲሆናችሁ ነው። በዚህ መሰረት ከሚቀጥለው ጊዜ ጀምሮ ደግሞ ከ O ጀምረን እያንዳንዱን የደም አይነት ሰፋ አድርገን የ blood type እና personality የሚለውን ነገር እንመለከታለን። ይሄ ጥናት ተደርጎ ከ300,000 በላይ ጥናት ተደርጎበት በጃፓን ውስጥ በስራ ላይ ያለ ጥናት በመሆኑ እኛም ወደ ሀገራችን አምጥተነው በባለሙያ ተጠንቶ ተግባራዊ ቢደረግ ይጠቅማል እንጂ አይጎዳም። ምክንያቱም አሁን እኛ በዘልማድ ነው ነገሮችን ሁሉ እያደረግን ያለ ነው። ነገር ግን more ሳይንሳዊ አድርገነው ባለሙያ ተሳትፎበት ብንሰራው ይጠቅማል እንጂ የሚጎዳው ነገር የለም። ይሄኛውን እንደው በሀሳብ ደረጃ ላካፍላችሁ ለማለት የሰራው ቪዲዮ ነው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ለዚህ ቤት አዲስ የሆናችሁ subscribe እና እንደዚሁም የ plus ምልክቱን በመጫን ቤተሰብ እንድትሆኑ ጠይቃለሁ። Like ብታደርጉ ይጠቅመናል። Comment እንደዚሁም ደግሞ share ብታደርጉ በብዙ እናተርፋለን። እኛም ለእናንተ የተሻለ ነገር ይዘን ለመቅረብ እንተጋለን። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ።